አርዕስተ ዜና። ጦርነትን እያወገዝን ሰላምን ብናስቀድምም የሀገር ሕልውናና ቀጣይነት ግን በፍጹም ጥያቄ ውስጥ እንዲገባ አንፈቅድም ሲል የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ አስታወቀ። ህወሓት ሰሞኑን ያወጣቸው መግለጫዎች ጦርነቱን እንደሚጀምረው በግልጽ የሚያመላክቱ መሆናቸውን የካናዳው ዊልፍሬድ ላውሪየር የዩኒቨርሲቲ የፖለቲካ ሳይንስ ፕሮፌሰር አን ፊትስ ጌራልድ ገለጹ። በአንጎላ በተካሄደው የምርጫ ቆጠራ ጊዜያዊ ውጤት መሰረት ገዢው ፓርቲ እየመራ መሆኑ ተነገረ። ጤና ይስጥልን እንደምንላችኋል የተከበራችሁ ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን በቀጥታ የሚተላለፍላችሁ የእኩለ ቀን ዜናችን አበይት ርዕሶቹን አስቀድሞ ጀምሯል። ጌታቸው ይግዘው ነኝ፣ አብራችሁን ሁኑ። ወደ ቀዳሚው ጉዳይ እናልፋለን። ጦርነትን እያወገዝን ሰላምን ብናስቀድምም የሀገር ሕልውናና ቀጣይነት ግን በፍጹም ጥያቄ ውስጥ እንዲገባ አንፈቅድም ሲል የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ በመግለጫው አስታወቀም። የፌዴራል መንግስት ከግማሽ ርቀት በላይ ቢሆን ተጉዞ ለሰላም አማራጭ ቅድሚያ እንዲሰጥ ማሳሰቡን ያስታወሰው ኢዜማም በሰሞኑ የሀገራችን ክፍል የተጀመረው ጦርነት እንዴት እንደተጀመረ፣ ምን ያህል የሰላም መንገዶች ተዘግተው አሁን ለተደረሰበት ውስብስብ ሁኔታ እንደተገባ የምንዘነጋው አይደለም ብለዋል። የሰላም ችግራችን በዘላቂነት እንዲፈታና እስከዛም ድረስ የሚፈጠሩ መሰል ግጭቶችን ለመከላከል መቼም ቢሆን ከሰላማዊ ንግግር የሚሻል መንገድ እንደሌለም ኢዜማ እምነቱ የጸና መሆኑን ገልጸዋል። ህወሓት በተደጋጋሚ ከሰላም በተቃራኒ እየቆመ የኢትዮጵያን ሕዝብ ለመከራ መዳረጉን እንደቀጠለ ነው። የትግራይ ሕዝብም እየደረሰበት ላለው መከራ ሁሉ ዋነኛ ተጠያቂው ይሄው የህወሓት አክራሪ ቡድን መሆኑን አብራርተዋል። በመሆኑም የትግራይ ሕዝብ ለተጨማሪ መከራና ብሶት ልጆቹ መገበር፣ ሀብት ንብረቱን ለእኩይ ዓላማው እንዳያውልበት በመከላከል ህወሓትን በቃህ በማለት ወደ ሰላማዊ መንገድ እንዲመጣ ማስገደድ ይኖርበታል ነው ያለው ኢዜማ በመግለጫው። ሁላችንም ለጊዜው የሀሳብ ልዩነቶችን ወደ ጎን አድርገን ባልተረጋገጡና አሉታዊ ፕሮፓጋንዳዎች ሳንረበሽ በየተሰማራንበት የስራ መስክ የዕለት ተዕለት ስራችንን በትጋት አከናውነን ከሀገራችንና ከመከላከያ ኃይላችን ጎን መቆም ይኖርብናል ብሏል ኢዜማ። አሸባሪው ህወሓት በምስራቅ ግንባር በቢሶበር፣ በዞብልና በተኩለሽ አቅጣጫዎች ጥቃት ፈጽሟል። በዚህም የሽብር ቡድኑ የተኩስ ማቆሙን በይፋ ማፍረሱን አሳይቷል። የአሸባሪው ህወሓት ካፈጣጠሩ ጀምሮ ችግሮችን በውይይት የመፍታት ልምድ የሌለው በመሆኑ የመንግስትን የሰላም ጥረቶች ወደ ጎን መግፋቱን በጤና ይስጥልን ዝግጅታችን ላይ የገለጹት ፖለቲከኛው ሙሉ ብርሃን ኃይሌ የተሰጠውን የሰላም ጊዜያትም አሁን ለገባበት ጥቃት ለዝግጅት ተጠቅሞበታል ነው ያሉት።
ወደኋላ መለስ ብለን ጦርነቱ ከመጀመሩ በፊት ስናይ የመጀመሪያው ምዕራፍ የሚሉት መከተ የሚሉት ነበረ። ሁለተኛ የሚሉት አሁን ለሶስተኛ መከተ የሚሉት ነበረ ሲዘጋጀ ነበር። ይህን ነው ያደረጉት አሁን እና አሳዛኝ ነው። በርካታ ሙከራዎች ተደርገዋል ችግሮች በድርድር እንዲፈቱ። መንግስት አሁንም ቅድም እንዳልከው እያደረገ ነበረ። ነገሮች በድርድር እንዲፈቱ፣ በሰላማዊ መንገድ በውይይት እንዲፈቱ ጥረት በሚያደርግበት ጊዜ TPLF እንደገና አሁንም ሶስተኛ ጦርነት ለኩሰው እንደገና ደግሞ ኃላፊነት እየሸሸ የጦርነቱ ጠንሳሽ ጀማሪ ራሱ ነው እያለ የኢትዮጵያ መንግስት ነው እያለ የዓለም ማህበረሰብም ሲያደናግር ስታይ ምን ያህል አደገኛ ማፊያና የቁማርተኞች ስብስብ እንደሆነ ነው የምታየው።
ህወሓት የኢትዮጵያ ታሪካዊ ጠላቶች ስውር እጅ ሆኖ ሲሰራ የኖረና አሁንም የባንዳነት ተግባሩን እየፈጸመ እንደሆነም ነው ፖለቲከኛው የተናገሩት።
ኢትዮጵያን እየገነባናት ነው፣ አንድ አረግናቸው አንድ እያረግናት ነው በሚል ነው እየለያዩን የከረሙ። ይህን ሁሉ ስታይ TPLF በትክክል የባንዳነት ባህሪ እንዳለውና ባንዳም እንደሆነ ግልጽ ነው፣ ማሳያ ነው። ከዚህ ይነሳል። ስለዚህ በእኛ በሀገራችን የሚሆን በአህጉራችን ለሚፈጠሩ ችግሮች የችግሩ ባለቤቶችም እኛ ስለሆንን መፍትሄ ማምጣት ያለብን እኛ ራሳችንን፣ ስለኛ ማንም ሌላ ሊያስብ አይችልም። ስለዚህ ይህን ቡድን ግን አየችሽ ከሆነ ከአፍሪካ ህብረት ሲሸሽ ታየዋለህ። በኢትዮጵያውያን ጉዳይ ኢትዮጵያውያን ብቻ ተወያይተን መፍትሄ እንዳንፈልግ ወደ ባህር ማዶ ነው የሚሄድ። በተለይ ከምዕራባውያን ጋር ከኢትዮጵያ ታሪካዊ ጠላቶች ጋር በመሆን የኢትዮጵያን አንድነትን ለማፍረስ ወይም ደግሞ የእነሱ ቀንደኛ ተላላኪ በመሆን ሲያደርግ ነው የምታየው።
ህወሓት ለሰላም ጥረቶች እንቅፋት መሆኑና የሰሞኑ መግለጫዎቹ ጦርነቱን እንደሚጀምረው በግልጽ የሚያመላክቱ መሆናቸውን የካናዳው ዊልፌልድ ላውሪየር ዩኒቨርሲቲ የፖለቲካ ሳይንስ ፕሮፌሰር አን ፊትዝጌራልድ ገለጹ። ቡድኑ የጀመረው ጦርነት አሳዛኝ ነገር ግን የሚጠበቅ ዜና ነው ሲሉ ፕሮፌሰር አን በትዊተር ገጻቸው ባሰፈሩት አስተያየት ገልጸዋል። የቅርብ ጊዜ የቡድኑ መግለጫዎች የሰላም ሂደቱን አለመቀበሉና ተጠናክሮ የቀጠለው የሐሰተኛ መረጃ ጦርነት በሚያሳዝን መልኩ ጦርነቱን እንደሚጀምረው በግልጽ ያሳዩ ናቸው ብለዋል። የዓለም አቀፉ ማህበረሰብ ዝምታ፣ ፍትሐዊ ያልሆነ ማዕቀብና ከአንድ ወገን ብቻ የመነጨው ተኩስ አቁም አንጻር ጦርነቱ የሚጠበቅ እንደሆነም ነው የተናገሩት። የጤና ሚኒስቴር እየሰጠ ያለው ነፃ የጤና ምርመራ የአቅመ ደካሞችን ዘርፈ ብዙ ጫና የሚያቃልል መሆኑን ታካሚዎች ተናገሩ። ሚኒስቴሩ በጎነት ለጤናችን በሚል መሪ ሀሳብ በበርካታ ጤና ተቋማት ለአቅመ ደካሞች ነፃ የጤና ምርመራና የሕክምና አገልግሎት እየሰጠ ነው። ቶክሮች ተጨማሪ አለው።
ወይዘሮ ብሌን አበበ ነፃ የጤና ምርመራ አገልግሎት በጋንዲ መታሰቢያ ሆስፒታል እየተደረገላቸው አግኝተናቸዋል። ነፃ የሕክምና አገልግሎቱ ዘርፈ ብዙ ጥቅም እንዳለውና አቅመ ደካማን ያገናዘበ መሆኑን ደግሞ የሚመሰገን ነው ብሏል።
የሚበረታታ ነው። ምክንያቱም ብዙ አይነት ህብረተሰብ አለ እኛ ሀገር፣ economically ከፍ ያለ፣ መካከለኛ፣ ዝቅ ያለ ስላለ ለሁሉም ሁሉንም ያገናዘበ ስለሆነ ይሄ ነፃ አገልግሎቱ ሁሉም ሰው ተጠቃሚ ቢሆንና ሁሉም ሰው መጥቶ ቢገለገል ጥሩ ነው ባይ ነኝ።
ልክ እንደ ወይዘሮ ብሌን በነፃ ሕክምና መርሃ ግብሩ ላይ የተገኙት ታካሚዎች እነዚህ መሰል በጎ ተግባራት በሀገራችን መጠናከር አለበት ብሏል።
ነፃ አገልግሎት መሰጠቱ ጥቅሙ ሀገራችን ላይ ብዙ ደካማ ሰዎች ስላሉ ማንኛውም እናት ወይ ማንኛውም ሴት በወሊድ ምክንያት ምንም አይነት ችግር አይደርስባትም ብዬ አስባለሁ እና መልካም አጋጣሚ ነው። ለሀገራችን ደግሞ ትልቅ እንደ ኢኮኖሚ ድጋፍ ይሆናል ብዬ አስባለሁ። ነፃ አገልግሎት መሰጠቱ በጣም መልካም ሆኖ ሳለ በዚሁ ላይ ደግሞ ብዙ አሁን የተወሰኑ ሆስፒታሎች ላይ ከሚሆን ሌላም የመንግስት ሆስፒታሎች ተጨማሪ ተደርጎበት የበለጠ ቢሰራበት መልካም ነው እላለሁ። አሪፍ ነው በጣም።
በጣም ፋይዳ አለው፣ ልዩነት አለው። ከግል ጋር ስናስተያየው በጣም ልዩነት አለው። ያ ብዙ ወጪ ነው የምታወጣው፣ ከ economic ም ጋር ጥሩ እንትን አይመጣም። እዚህ ግን በነፃ መሆኑ በጣም አሪፍ ነው። ይቀጥል ነው የምለው፣ ነፃ ይሁን ይቀጥል ነው የምለው። ኢኮኖሚም ነፃ መሆኑ ጥሩ።
ነፃ የጤና ምርመራና የሕክምና አገልግሎት በጎነት ለጤናችን በሚል መሪ ቃል በጋንዲ መታሰቢያ ሆስፒታል ጨምሮ በርካታ ጤና ተቋማት ለአቅመ ደካሞች መስጠት ተጀምሯል። በጋንዲ መታሰቢያ ሆስፒታል ዋና ስራ አስኪያጅ የሆኑት ዶክተር ታሪኩ ሌሊሳ ነፃ የሕክምና አገልግሎት ዘርፈ ብዙ ጥቅም እንዳለውና ማንኛውም ሰው ተመርምሮ ጤናማ የህይወት ዘይቤ እንዲኖር ይረዳል ብሏል።
በጋንዲ መታሰቢያ ሆስፒታል ደግሞ ከመንግስት ፖሊሲም ጋር ተያይዘው የምንሰጣቸው የሕክምና አገልግሎቶች ማለት የስነ ተዋልደው፣ የእናቶች፣ የጨቅላ ህጻናት፣ የቤተሰብ ጤና አገልግሎት almost ሙሉ በሙሉ በሚባል ደረጃ በነፃ ነው የምንሰጠው። ጥቅሙ ሰዎች ወደ ሕክምና አገልግሎት የማይሄዱባቸው ብዙ ምክንያቶች አሉ። አንዱም ደግሞ ይሄ የዋጋ ምክንያት ሲሆን ሰዎች በዋጋ ምክንያት ወደ ሕክምና አገልግሎት ካለመሄድ እንግዲህ እንዲሄዱ ያደርጋቸዋል።
ሕክምናው የሚያተኩረው በህፃናትና በእናቶች እንዲሁም ከሁሉም ክፍለ ከተሞች ለተወጣጡ አቅመ ደካሞች አገልግሎት እንደሚሰጥ ዋና ስራ አስኪያጁ ገልጿል።
ሆስፒታሉ የእናቶችና የህፃናት ሆስፒታል ነው። ስለዚህ የሚሰጠው ለእናቶችና ለህፃናት ነው። ግን የስነ ተዋልዶ ሕክምና አገልግሎትም ይሰጣል።
የስነ ተዋልዶ ሕክምና አገልግሎት ስለሚሰጥ ለወጣቶች ሴቶችም ወንዶችም የሚሰጥ የራሱ የአገልግሎት ዘርፍም አለው ማለት ነው። ከዚህ በተጨማሪ ግን አንዳንድ ምርመራዎችን ለምሳሌ ፊት ለፊት ስንገባ በር ላይ ያለው የምርመራ ቦታ አለ። ያ የምርመራ ቦታ ግፊቱ መለካት ለሚፈልግ ሰው ነፃ የግፊት ምርመራ እንሰጣለን ማለት ነው።
በክረምቱ የተጀመረው መርሃ ግብር በዜግነት አገልግሎት ነፃ የጤና ምርመራ እና የሕክምና አገልግሎት መሰል ተግባራት ብዙ አቅመ ደካሞችን የሚታደግ በመሆኑ እንዲጠናከር ጥሪ አቅርቧል።
በዚህ ጉዳይ ላይ በጤና ይስጥልን ኢትዮጵያ ዝግጅታችን ተጨማሪ ማብራሪያ የሰጡን የጤና ሚኒስትሯ ከፍተኛ አማካሪ ዶክተር ዳንኤል ገብረ ሚካኤል በሁሉም የሀገሪቱ የጤና ተቋማት ሁሉም አይነት ነፃ የሕክምና አገልግሎት እየተሰጠ ስለመሆኑ ገልጸዋል።
የቲቢ፣ የኤችአይቪ የምክር አገልግሎትና የምርመራ አገልግሎት፣ ሌላው ደግሞ በአሁኑ ጊዜ እየጨመረ የመጣው ተላላፊ ያልሆነ በሽታ፣ የስኳር በሽታ፣ የደም ግፊት በሽታ፣ ሌሎች የመተንፈሻ አካላት ችግርና የልብ በሽታ የመሳሰሉት፣ ሌላ የአይን ሕክምና የዚህ የ cataract surgery፣ የ TT surgery የሚባል የአይን ሕክምና በመታከም የሚችሉ የአይን ብርሃናቸው የተነጠቁ ዜጎችንም እንደዚሁ የአይን ብርሃናቸውን ለመመለስ፣ ሌላ የቆዳ በሽታ፣ የአንገት በላይ በሽታ፣ almost ሁሉም አይነት በሽታዎች ምርመራ እና የምክር አገልግሎት የሚሰጥበት ሳምንት ነው።
ነፃ የሕክምና አገልግሎቱ ሊከላከሉት በሚቻል በሽታ ለሞት የሚዳረጉት ዜጎችን ቁጥር ለመቀነስ ቀድሞ መመርመርን ዓላማው እያደረገ እንደሆነም ገልጸዋል።
የህብረተሰባችን ጤና ተጠብቆ ረጅም እድሜ እንዲኖርና መከላከል በሚቻሉ የእናቶች የህፃናት በሽታዎች የሚሞቱ ዜጎችን ቁጥር መቀነስ ነው። ይሄ ነው ዋናው ዓላማችን እና ግባችን። ይሄን ደግሞ ለማድረግ በተለይ ቀድሞ መመርመርና ራስን ማወቅ ትልቅ ፋይዳ አለው። ከዘገየ በኋላ አንድ ሰው ወደ ሕክምና ጤና ተቋም ቢሄድም የመዳን chance ኡ ዝቅተኛ ነው የሚሆነው። ከፍተኛ ሕክምናም ይፈልጋል። ግን ቀድሞ በማወቅ በሽታዎችን መከላከል ይቻላል።
ወደ ቀጣዩ ዘገባ እንሻገራለን። የሞሮኮ ኦሲፒ አፍሪካ ለኢትዮጵያ የበጋ መስኖ ስንዴ ልማት 50 ሺህ ሜትሪክ ቶን የአፈር ማዳበሪያ ድጋፍ አድርጓል። በድጋፉ ላይ የተገኘው ማዳበሪያ 500 ሺህ ሄክታር መሬት ይሸፍናል የተባለው የኢዜአ ነው ዘገባው። ሪሳል ኦፒዮ እንደሚከተለው ታቀርበዋለች።
የሞሮኮ ኦሲፒ አፍሪካ ለኢትዮጵያ የበጋ መስኖ ስንዴ ልማት 500 ሺህ ሜትሪክ ቶን የአፈር ማዳበሪያ ድጋፍ አድርጓል። የሞሮኮ ኦሲፒ አፍሪካ ያደረገው የማዳበሪያ ድጋፍ ኢትዮጵያ በበጋ መስኖ ስንዴ የጀመረችውን ስራ የሚያግዝ መሆኑን የግብርና ሚኒስትሩ ኡመር ሁሴን ገልጸዋል። በተለይ የማዳበሪያ ዋጋ በጨመረበትና ማግኘት ፈታኝ በሆነበት ጊዜ ከአፍሪካውያን ለአፍሪካውያን የተደረገ ድጋፍ በመሆኑ ትብብርና አንድነትን ይበልጥ ለማጠናከር የሚያስችል መሆኑንም ተናግረዋል።
ይሄ በ OCP Group የተደረገው ድጋፍ በሶስት ነገሮች የተለየ ይሆናል። አንደኛ፣ ዓለም ላይ የማዳበሪያ አቅርቦት በጣም ፈታኝ የሆነበት ጊዜ ላይ የሚገኝ መሆኑ ነው። ይሄ በመጠንም ይሁን በዋጋ በጣም ከፍ ያለ፣ በተለይ ከአምና ጀምሮ ከእጥፍ በላይ የማዳበሪያ ዋጋ ያደገበት ሁኔታ ነው ያለው። በእነዚህ አይነት ጊዜ በተለይ company ዎች፣ ለቢዝነስ የሚሰሩ company ዎች የራሳቸውን የሚያገኙትን return ከማየት አልፎ ወደፊት ያላቸውን ግንኙነት ለማዳበር ብሎ የሚሰሩበት ሁኔታ ያልተለመደ ነው። ስለዚህ እንደዚህ አይነት ጊዜ ላይ ድጋፍ ማድረግ የ OCP Group ን የሚያስመሰግነው ነው የሚሆነው።
የግብርና ሚኒስትር ዴኤታ ዶክተር ሶፊያ ካሳ የሞሮኮ ኦሲፒ አፍሪካ የ50 ሺህ ሜትሪክ ቶን የማዳበሪያ ድጋፍም 500 ሺህ ሄክታር መሬት የሚውል መሆኑን ጠቁሟል።
የ50 ሺህ ሜትሪክ ቶን NPS ቦሮን የሚባለው ማዳበሪያ ወይም አርሶ አደር በዘር ወቅት የሚጠቀመው ማዳበሪያ በስጦታ አበርክቷል። ይሄም ለክቡር ጠቅላይ ሚኒስትራችን እንደ ሀገር በስንዴ ራስን በመቻል ፕሮግራም ድጋፍ በሚል ነው ስጦታውን ያበረከቱት። ስለዚህ ይሄ ዛሬ ላይ የተረከብነው ማዳበሪያ ግማሽ ሚሊዮን ኩንታል ነው። በኩንታል ስንቀይረው በቀጣይ ለሚኖረን የበጋ መስኖ ስንዴ ልማት ቢያንስ 500 ሺህ ሄክታር ማልማት ያስችላል ብለን ነው የምንገምተው።
የኦሲፒ አፍሪካ ዋና ስራ አስፈጻሚ ዶክተር መሐመድ አንዋር ጅማሌ ድጋፉ ኢትዮጵያ በስንዴ ምርት ራሷን ለመቻል የምታደርገውን ጥረት የሚያግዝ መሆኑን ተናግረዋል። የስንዴ ልማት ኢኒሼቲቭ በጠቅላይ ሚኒስትር ዶክተር አብይ አህመድ የተጀመረ ስለመሆኑ ጠቅሰው የተደረገው ድጋፍ የስንዴ ልማትን በማገዝ ምርትና ምርታማነትን ለማሳደግ ጠቀሜታ ይኖረዋል ብሏል።
Focus is placed on enhancing the continent's potential.
ዋናው ትኩረታችን በአፍሪካውያን መካከል ትብብርና አንድነትን ለማጠናከር የተደረገ ድጋፍ ነው። በዩክሬን የሚደረገው ጦርነትን ተከትሎ የማዳበሪያ ዋጋ በዓለም ላይ በመጨመሩ አፍሪካውያን አርሶ አደሮች ከዚህ ችግር ለመታደግ አፋጣኝ ምላሽ መስጠት ያስፈልጋል። በዚህ አስቸጋሪ ወቅት እንደ ፓን አፍሪካን ኩባንያ ይህ የኛ ኦሲፒዎች ትልቅ የሆነ ድጋፍን ለአፍሪካውያን እያደረግን ነው።
በሀገር ውስጥ የማዳበሪያ ፋብሪካዎችን በመገንባት የማምረት ስራ ተጠናክሮ የሚቀጥል መሆኑን ጠቅላይ ሚኒስትሩ መግለጻቸው ይታወሳል።
የኢትዮ ጅቡቲ ባቡር ትራንስፖርት አክሲዮን ማህበር ተሽከርካሪዎችን ከጅቡቲ ወደ አዲስ አበባ በባቡር የማጓጓዝ አዲስ የትራንስፖርት አገልግሎት መስጠት ጀምሯል። ለመጀመሪያ ጊዜ የተጫኑ 24 መኪኖችም እንዶዴ ባቡር ጣቢያ ደርሰዋል። በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ሪፖርተራችን መሐመድ ራማቶ በቀጥታ መስመራችን ላይ ይገኛል። መሐመድ እንደምን ውለሃል? እዚህ እንዶዴ ባቡር ጣቢያ ላይ ያለው አጠቃላይ ስነ ስርዓት ምንድን ነው የሚመስለው የሚለውን ጉዳይ አስቃኘን እስኪ። እንዶዴ ራሱ የት ነው?
አመሰግናለሁ ጌታቸው፣ ደህና ውያለሁ። እንግዲህ አንተም በመግቢያው ላይ እንደጠቀስከው የኢትዮ ጅቡቲ የባቡር ትራንስፖርት አክሲዮን ማህበር በአይነቱ አዲስ የሆነ አገልግሎት ዛሬ አስጀምሯል። በዚህ እንዶዴ ገላን አካባቢ የሚገኘው እንዶዴ የባቡር ጣቢያ ላይ ማለት ነው። አዲሱ አገልግሎት ምንድን ነው? ከዚህ ቀደም ተሽከርካሪ መኪኖች ወይም ያው ኢትዮጵያ በርካታ ተሽከርካሪዎችን ከውጭ ነው የምታስገባው፣ import ነው። ያው ጅቡቲ ከደረሱ በኋላ ደግሞ በሌሎች ተሽከርካሪ በሚጭኑ ተሽከርካሪዎች ነበረ ተጭኖ መኪና ወደዚህ ሲጓጓዝ የነበረው። ምድር ባቡር ትራንስፖርት አክሲዮን ማህበር ደግሞ ከዚህ ቀደም የተለያዩ አገልግሎቶችን ሲሰጥ ነበረ። ገቢም ወጪም ጭነት በዚሁ በባቡር ትራንስፖርት አክሲዮን ማህበር በባቡር ትራንስፖርት ዘርፉ ነበረ ሲመላለስ የነበረውና ይሄንኑ ለማስቀረት በሚል አዲሱን አገልግሎት ተሽከርካሪዎችን በባቡር ትራንስፖርት ወደ አዲስ አበባ ከጅቡቲ ወደብ ወደ አዲስ አበባ ማምጣት ጀምሯል ማለት ነው። ዛሬ እንዶዴ ላይ በዚሁ ትራንስፖርት system 24 ተሽከርካሪዎች እዚህ ደርሰዋል። የኢትዮ ጅቡቲ ምድር ባቡር አክሲዮን ማህበር እንደዚህ አይነት ተሽከርካሪዎችን ማጓጓዝ የሚችል 20 ፉርጎዎች አሉት። ለጊዜው ዛሬ በአንዱ ፉርጎ ነው፣ በአንድ ዘርፍ ነው እነዚህ ተሽከርካሪዎች የመጡት። ይህም ደግሞ በቀን ውስጥ ከ240 እስከ 280 ተሽከርካሪዎችን ለማጓጓዝ የሚያስችል አቅም እንዳለው ነው የገለጸው እና ገበያውም ላይ ፍላጎቱ እንዳለ ተነግሯል። በአጠቃላይ ደግሞ ይሄ ነገር ዛሬ ተጀምሯል። ሌሎችም ጥያቄዎች እየመጡ ነው። ከዚህ በኋላ ከ240 እስከ 280 ተሽከርካሪዎችን በየቀኑ ማጓጓዝ ይችላል ማለት ነው። የዚህ ትራንስፖርት አገልግሎት መጀመር በርካታ ጠቀሜታዎች እንዳሉት በዛሬው በስነ ስርዓቱ ላይ ተገልጿል። የኢትዮ ጅቡቲ ባቡር ትራንስፖርት አክሲዮን ማህበር ዋና ስራ አስፈጻሚ ዶክተር አብዲ ዘነበ እንደነገሩን ይሄ አገልግሎት መጀመሩ አንደኛ ነገር በነዳጅ በኩል ይወጣ የነበረውን ወጪ ማዳንም ይቻላል። ለምን? ባቡሩ የሚሰራው በኤሌክትሪክ ስለሆነ ማለት ነው። በሌላ በኩል ደግሞ እንደ ሀገር ብክነትንም የአየር ብክለትንም ከመቀነስ አንጻር ትልቅ አስተዋጽኦ እንዳለው ተነግሯል። በሌላ በኩል ደግሞ ለተጠቃሚዎቹ ራሱ ለተሽከርካሪ አስመጪዎቹ ከዋጋ አንጻር ከ40 እስከ 50% ቅናሽ እንደሚያደርግላቸው ተገልጿል። ከጊዜ አንጻር ደግሞ ጊዜ አሁን በሌላው ተሽከርካሪ ሲመጣ በተጠና ጥናት ከ3 ቀን እስከ 4 ቀን ይፈጃል ከጅቡቲ አዲስ አበባ ገብቶ እስኪራገፉ ተሽከርካሪዎቹ። በዚህ በባቡር ትራንስፖርት ግን ከ16 እስከ 17 ሰዓት ነው የሚፈጀው። እንዲሁም ዛሬ ትናንት የተጫኑ ተሽከርካሪዎች ናቸው ዛሬ ገብተው በመራገፍ ላይ የሚገኙት። እንዲህ አይነት መሰል ጠቀሜታዎች እንዳሉት ተገልጿል። አገልግሎቱን በስፋት ለመጀመር ደግሞ የተለያዩ facility ዎችን አሟልቷል። የኢትዮ ጅቡቲ ምድር ባቡር አክሲዮን ማህበር ማለት ነው። አክሲዮን ማህበሩ እንግዲህ የተቋቋመው በሁለቱም ሀገሮች ስለሆነ በጅቡቲም በኢትዮጵያ መንግስት የተቋቋመ እንደመሆኑ መጠን እንዲህ አይነት አገልግሎቶች መጀመራቸው የቀጠናዊ ትስስሩንም ደግሞ የበለጠ እንደሚያጎለብቱት ነው የተነገረው። ይህን ይመስላል እንግዲህ ጌታቸው ያለ ጊዜው ያለኝ አጭር መረጃ።
መሐመድ፣ ከገላን ኮንዶሚኒየም ባሻገር ከሚገኘው የኢትዮ ጅቡቲ ባቡር ጣቢያ እንዶዴ ባቡር ጣቢያ ላይ ላደረስክን መረጃ ከልብ እናመሰግናለን። መልካም ቀን። ወደ ዕለቱን በታሪክ ጥንቅራችን እናልፋለን። ታዋቂው ጠፈርተኛ ኒል አርምስትሮንግ ከዚህ ዓለም በሞት የተለየው የዛሬ 10 ዓመት በዚሁ ቀን ነበረ። ይድነቃቸው ሰማ አዘጋጅቶታል። ተስፋዬ ጫኔ ያቀርበዋል።
It's one small step for man, one giant leap for mankind.
አሜሪካዊው የዓለማችን ታዋቂ ጠፈርተኛ የነበረው ኒል አርምስትሮንግ እንደ ፈረንጆቹ የዘመን አቆጣጠር በነሐሴ 5 1930 ዓ.ም ነው የተወለደው። ኒል አርምስትሮንግ ለወላጆቹ የመጀመሪያ ልጅም ነበር። አርምስትሮንግ ገና ሕፃን በነበረበት ወቅት የአውሮፕላን አብራሪነት ፍላጎትና ራዕይ እንደነበረው ይነገራል። እናም በ6 ዓመቱ የአውሮፕላን በረራ ሙከራ ስለማድረጉም በታሪክ ሰፍሮ ይገኛል። በ16 ዓመቱም የአብራሪነት ሙያ ፈቃድ አግኝቷል። ከዚህ በተጨማሪም በስካውት ሙያና በሚሰጠው አገልግሎት ከሀገሩ አሜሪካ እውቅናን ተሰጥቶታል። በህንድ ፐርዱ ዩኒቨርሲቲም በአውሮፕላን የበረራ ትምህርቱን ተከታትሏል። አርምስትሮንግ ከጊዜ ወደ ጊዜ በስራዎቹ እድገት እያሳየና ውጤት እያስመዘገበም ተጉዟል። እንደ አውሮፓውያኖቹ አቆጣጠር በ1969 ኒል አርምስትሮንግ አፖሎ በተሰኘች መንኮራኩር ጨረቃን ለመርገጥ በቅቷል። በወቅቱም ህልሙ መሳካቱንና መደሰቱንም ገልጿል።
Houston, Tranquility Base here. The Eagle has landed.
በወቅቱም በአሜሪካ ብሎም በዓለም ትኩረትና አድናቆትን ያገኘ ጠፈርተኛም አስብሎታል። አርምስትሮንግ በርካታ ስራዎችን ለሀገሩና ለዓለም በታሪክ አቆይቷል። አርምስትሮንግ በልብ ህመም ችግር በተወለደ በ82 ዓመቱ ይህችን ዓለም የተሰናበተው የዛሬ 10 ዓመት በዚህች ዕለት ነበር።
ከውጭ የመረጃ ምንጭ ወዳገኘነው ዘገባ እንሻገራለን። በአንጎላ በተካሄደው የምርጫ ቆጠራ ጊዜያዊ ውጤት መሰረት ገዢው ፓርቲ እየመራ መሆኑ ተገለጸ። እስካሁን 33% የሚሆነው ድምፅ እየተቆጠረ ሲሆን ለ5 አስርት ዓመታት ያህል በስልጣን ላይ የቆየው ገዢው ፓርቲ የአንጎላ ነጻ አውጪ ህዝባዊ ንቅናቄ በዋና ተፎካካሪው ብሔራዊ ህብረት ለአንጎላ አጠቃላይ ነጻነት ዩኒታ ፓርቲ ላይ ብልጫ እንዳለው የሀገሪቱ ምርጫ ኮሚሽን ገልጿል። እንደ ብሔራዊ ምርጫ ኮሚሽኑ ገለጻም በመጀመሪያው ጊዜያዊ ውጤቶች በፕሬዝዳንት ጆኦ ሎሬንኮ የሚመራው ገዢው ፓርቲ ከ60% በላይ ድምፅ አግኝቷል። በአዳልቤርቶ ኮስታ ጁኒየር የሚመራው ተፎካካሪው ፓርቲ ደግሞ ከ33% በላይ ድምፅ ማግኘቱን የተነገረው። ይሁንና ጊዜያዊ ውጤቱ አስተማማኝ እንዳልሆነ የተፎካካሪ ፓርቲው መሪዎች እየገለጹ መሆኑን ሮይተርስና ሲኤንኤን ገልጸዋል። የዛሬው የኢቲቪ እኩለ ቀን ዜና ይሄን ይመስላል። ጌታቸው ይግዘው ነኝ። በያላችሁበት ብሩህ ቀን ይሁንላችሁ።
እንደምን ዋላችሁ ተመልካቾች። አሁን ደግሞ የቢዝነስ መረጃዎችን ወደ እናንተ እናደርሳለን። ከዜናዎቹ ጋር ሁናቸው ታየ ነኝ። የድሬዳዋ ነጻ የንግድ ቀጠና የግሉን ክፍለ ኢኮኖሚ በማነቃቃት የቀጠናውን ሀገራት ምጣኔ ሀብታዊ ትስስር እንደሚያሳድግ የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት ገለጸ። በቀጣይም ነጻ የንግድ ቀጠናውን ለማጠናከር ከድሬዳዋ አስተዳደር ሰፊ መሬት በመረከብ የማስፋፊያ ስራ እየተከናወነ እንደሚገኝ ድርጅቱ ገልጿል። ሂሩት አልታሰብ ተጨማሪ አላት።
ጠቅላይ ሚኒስትር አብይ አህመድ ለኢትዮጵያና ለቀጠናው የገቢና ወጪ ንግድ መሳለጥ ትልቅ ሚና ያለውን በኢትዮጵያ የመጀመሪያውን የድሬዳዋ ነጻ የንግድ ቀጠና ነሐሴ 8 2014 ዓ.ም በይፋ ስራ ማስጀመራቸው ይታወሳል። ነጻ የንግድ ቀጠናው ወደ ኢትዮጵያ የሚገቡ እቃዎች ምንም አይነት የጉምሩክ ታክስና ሌሎች ስነ ስርዓቶች ሳይፈጸሙበት አስመጪዎች በቀጥታ ከተመረተበት ሀገር የሚያስገቡበት የወደብ ቦታ መሆኑን በኢትዮጵያ የባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት ምክትል ዋና ስራ አስፈጻሚ ሲራጅ አብዱላሂ ተናግረዋል። አገልግሎቱም ሌሎች ሀገራት ላይ እንዳሉ ወደቦች ሁሉ ለደንበኞች ነጻ የንግድ አገልግሎት የሚሰጥ እንደሆነ ጠቅሰዋል።
አስመጪው በቀጥታ ከተመረተበት ሀገር LC ም ሳይከፈት፣ የቀረጥ ታክስ ምን የተለያዩ ክፍያዎች የጉምሩክ ስነ ስርዓቶች ሳይፈጸሙበት እዛ የሚያስገባበት ቦታ ማለት ነው። እና ሁሉም አስመጪዎች ወደዛ አካባቢ ይመጣሉ። እዛ ካስመጡ በኋላ ወደ አገር ውስጥ ማጓጓዝ በሚፈልጉበት ጊዜ ወይም ደግሞ ወደ ሌላ ሶስተኛ ሀገር ማሻገር መሸጥ በሚፈልጉበት ጊዜ እንደ ማንኛውም LC ተከፍቶ የባንክ process፣ የታክስ process፣ የጉምሩክ process ተፈጽሞ በአጭር ጊዜ ውስጥ ለማምጣት እንዲችሉ ነው እንግዲህ የሚደረገው።
በቀጣይም ነፃ የንግድ ቀጠናውን ለማጠናከር ከድሬዳዋ አስተዳደር መሬት በመረከብ የማስፋፊያ ስራ እየተከናወነ እንደሚገኝ አንስተዋል። የድሬዳዋ ነፃ የንግድ ቀጠና በምስራቅ አፍሪካ ሊተገበር የታሰበውን ነፃ የንግድ እንቅስቃሴ በማገዝ የቀጠናውን ምጣኔ ሀብታዊ እንቅስቃሴ እንደሚያጠናክርም ተናግረዋል።
በምስራቅ አፍሪካ ሊተገበር ከሚታሰበው የነፃ የንግድ እንቅስቃሴ አንጻር ለምሳሌ ድሬዳዋ ላይ የተከፈተው አስመጪው ኢትዮጵያዊ ሊሆን ይችላል፣ የውጭ ሀገር እቃ ሻጮች ሊሆኑ ይችላሉ። ያንን እቃ ድሬዳዋ ላይ አስቀምጠው ለሶማሊላንድ መሸጥ ቢፈልጉ፣ ለኬንያ መሸጥ ቢፈልጉ፣ መልሰው ለጅቡቲ መሸጥ ቢፈልጉ፣ ለደቡብ ሱዳን መሸጥ ቢፈልጉ፣ እንዲሁም ለሱዳን ሀገራት ከኢትዮጵያ በተጨማሪ ማለት ነው መሸጥ ቢፈልጉ በቀጥታ ያ እንደ ወደብ እንደ re-exporting facility ስለሚያገለግል እነዚህን የምስራቅ አፍሪካ ሀገሮች ያስተሳስራል። ቀጠናውንም በኢኮኖሚ የበለጠ ያጠናክራል።
ነፃ የንግድ ቀጠናው ባለሀብቶች ለፋብሪካ ግብዓት የሚፈልጉትን ጥሬ ዕቃ ከውጭ በማስመጣት በአጭር ጊዜ ማግኘት እንዲችሉ በማድረግ የግሉን ክፍለ ኢኮኖሚ እንደሚያነቃቃ ጠቁመዋል።
ዓለም ላይ ያሉ አቅራቢዎች እቃዎቻቸውን ድሬዳዋ ካስቀመጡ ንግድ ቀጠና ውስጥ LC በሚከፈትበት ዛሬ LC ከተከፈተ ለምሳሌ አዲስ አበባ ላይ ያለ ነጋዴ በነጋታው እቃው ሊጫንለት ይችላል ማለት ነው። Immediately ከድሬዳዋ በመጫን ማለት ነው። ይሄ ፋብሪካዎች ወይንም ደግሞ የፍጆታ እቃዎች በሚፈልጉበት ሰዓት በአጭር ጊዜ በአጭር ሰዓት በተፈለገ ቦታ ሊያመጣላቸው ይችላል። ከዚህ አንጻር የግል ድርጅቶች ተጠቃሚ ይሆናሉ።
በርካታ ኢኮኖሚያዊና ቀጠናዊ የጂኦፖለቲካ ፋይዳዎች ያሉት የድሬዳዋ ነፃ የንግድ ቀጠና ለምስራቅ አፍሪካ ሀገራት ቀልጣፋ የሎጂስቲክስ አገልግሎት ተደራሽ እንዲሆን ሚናው የላቀ ነው። ዘገባው የኢትዮጵያ ዜና አገልግሎት ነው።
በአማራ ክልል ውስን የሆነውን የመንግስት ሀብት ለታለመለት የልማት ስራ በመዋል የበጀት ግልጸኝነትና ተጠያቂነትን ለማስፈን መስራት እንደሚገባ የአማራ ክልል ገንዘብ ቢሮ አስታወቀ። የቢሮ ኃላፊ ዶክተር ጥላሁን መሀሪ ለኢትዮጵያ ዜና አገልግሎት እንደገለጹት በ2015 በጀት ዓመት ለሚከናወኑ የልማት ስራዎች ማስፈጸሚያ 95.3 ቢሊዮን ብር በጀት ተመድቧል። የህዝቡን የልማት ፍላጎት ከለውጡ ካለው ውስን በጀት ጋር በማጣጣም ውጤታማ ስራ ለመስራት ለአራት የልማት ዘርፎች ልዩ ትኩረት በመስጠትም በቅደም ተከተል በጀቱ መደልደሉን ተናግረዋል።
የግብርና ዘርፉ ይሄ ትኩረት ሊሰጠውና እዚያ ላይ ያለውን potential ክልሉ በአግባቡ መጠቀም መቻል አለበት። ግብርና እስካሁን በመጣበት አካሄድ ሂዶ ለውጥ ሊያመጣ ስለማይችል ግብርናው ላይ ለውጥ ማምጣት መቻል አለብን። ሁለተኛው ኢንዱስትሪ ነው። የኢንዱስትሪና ኢንቨስትመንት አንዱ ክልላችን potential ነው ብለን ነው የምንወስደው። ምክንያቱም የተለያዩ ግብአቶች አሉ። እነዚህን ግብአቶች ደግሞ process አድርጎ ለተጠቃሚው ማድረስ በሚያስችል መልኩ ኢንዱስትሪን ማስፋፋት ይጠበቅብናል። ማዕድን ሶስተኛ ዘርፋችን ነው። እንግዲህ ማዕድን ከአምና ከ2014 ጀምሮ ትኩረት ተሰጥቶ እየተሰራበት ያለ ዘርፍ ነው።
የበጀት አጠቃቀም ግልጸኝነትና ተጠያቂነት ለማስፈንም መከናወን ያለባቸው ተግባራትን ዶክተር ጥላሁን መሀሪ ገልጸዋል።
በጀታችንን ከህብረተሰቡም ጋር ለህብረተሰቡም ግልጽ ማድረግ ያስፈልጋል ማለት ነው። እንግዲህ አንዱ አስገዳጅ የሆነው ነገር ግን በሚፈለገው ደረጃ ተፈጻሚ እየሆነ ያልሆነው ምንድን ነው? የበጀት ግልጸኝነት እና ተጠያቂነት ስንል ህብረተሰቡ የሚመደብለትን በጀት ማወቅ መቻል አለበት። በእያንዳንዱ ወረዳ አስተዳደርና ከተማ አስተዳደር ለሚያስተዳድረው የህብረተሰብ ክፍል የተመደበው የበጀት መጠን ምን ያክል ነው የሚለውን ማሳወቅ፣ አመዳደቡ ምንም መሰረት አድርጎ ነው የተመደበ የሚለውን ማስገንዘብ ማሳወቅ፣ ደን የልማት ፍላጎቶቻቸውንም ከፕሮጀክቶችንም ከህብረተሰቡ ጋር አብሮ ሆኖ መለየት ያስፈልጋል ማለት ነው።
ሞዛምቢክ ከዓለም ባንክ የ300 ሚሊዮን የአሜሪካን ዶላር ድጋፍ አገኘች። ባንኩ ለሀገሪቱ ድጋፍ ማድረግ ካቋረጠ ከ6 ዓመት በኋላ ነው ድጋፉን ያደረገው። የሀገሪቱ ባለስልጣናት በገንዘብ ቅሌት ውስጥ መዘፈቃቸውን ተከትሎ ነበር የዓለም ባንክ ለሞዛምቢክ ድጋፉን ያቋረጠው። የገንዘብ ድጋፉ ለመሰረተ ልማት ግንባታና የህዝቡን ኑሮ ለማሻሻል የሚውል መሆኑንም የሞዛምቢክ የገንዘብ ሚኒስቴር ማክስ ቶኔላ ገልጸዋል። በቀጣይ 3 ዓመታት የሀገሪቱን በጀት ለመደገፍ ከሚያስችሉ ድጋፎች የመጀመሪያው ነው ብለዋል ሚኒስትሩ። በዋና ከተማዋ ማፑቶ በተካሄደ የድጋፍ የስምምነት ፊርማ ወቅት የገንዘብ ድጋፉ በሞዛምቢክ መዋቅራዊ ለውጥ ለማምጣትና በመንግስት አሰራር ግልጽነትና ተጠያቂነትን ለማስፈን የሚደረገውን ጥረት ለማገዝ መዋል እንዳለበት በሀገሪቱ የዓለም ባንክ ተወካይ ተናግረዋል። ዓለም አቀፍ ባንኮች ለሞዛምቢክ የመንግስት ድርጅቶች የሰጡት ሚስጥራዊ 1.8 ቢሊዮን የአሜሪካን ዶላር ብድር ለመንግስት ቅርብ የሆኑ ሰዎች የሙስና ተግባር የፈጸሙበት መሆኑም ተነግሯል። በድርጊቱ የተሳተፉ ሰዎች የፍርድ ሂደት በማፑቶ እየተከናወነ ሲሆን በተያዘው የፈረንጆች ዓመት መጨረሻም ውሳኔ እንደሚያገኝ ይጠበቃል ሲል የዘገበው አፍሪካ ኒውስ ነው። ተመልካቾች፣ ለሰዓቱ የነበሩን የቢዝነስ ዘገባዎች በዚህ ተጠናቋል። ሁናቸው ታየ ነበርኩ። በሰላም ዋሉ።
ታላቋን ሀገር መፍጠር የምንችለው በቤተሰብ ነው።
ቤተሰብ የሁሉም ነገር መሰረት ነው።
ከእናት አባት ወይም ልጅ በዘለለ በተለያዩ አጋጣሚዎች የምናገኛቸው ሰዎች ቤተሰብ ይሆናሉ።
ቤተሰብ ለእኔ ሁሉ ነገር ነው።
የኛ የምንላቸው ሁሉ ቤተሰቦቻችን ናቸው።
ለእኔ ብለው የሚኖሩ፣
አብረውን የሚሰሩ፣ ወዳጅ ጓደኛ ሆነው ዓመታትን የቀጠሉ
ስለ እኔ ሁሌም የሚጨነቁ
የኛ የምንላቸው ሁሉ
ቤተሰቦቻችን ናቸው።
በእድገት ጎዳና ሲሰማሩ ያሰቡትን አድምጠን በሰላም አንሰራለን። ለሁላችን የተመቸ አማራጭን አሰናዳን። እንደ ወዳጅ ልንጋራ፣ ስራውን ስራችን ብለን ያሰቡትን በእውን ያዩታል። በዋዲያ አደራ ያስቀምጡ። በሐሳብ ያሰፈሩት፣ ስኬት ብለው ያስቀመጡት፣ ጉልበት ጊዜውን የሰጡት ስራውም አድሮ ይሳካል። የደከሙበት ያፈራል፣ የተለሙትም ይሳካል። በሼሪያው በፈቀደው ከወለድ ነጻ የባንክ አገልግሎት በመጠቀም ሰርተው ያትርፉ። ለህልም ስኬቶ በጋራ እንሰራለን። የተሻለ ነገን በህብረት እንገንባ። ህብረት ባንክ።